ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ፕሮግራማችን እየቀጠለ ይገኛል። ዛሬ ደግሞ ስለ ሱረቱል ከውሰር የምንመለከት ይሆናል። እቺ ሱራ እንደምናውቃት ሁላችንም አጠር ያለች ሱራ ናት። ሚን ቂሶሪል አያት፣ አያ ከጢዋል የሚባሉ አሉት፣ ረጃጅም ሱራዎች የሚባሉ አሉት እና ደግሞ እንደዚሁም ደግሞ አውሰጥ የሚባሉ አሉት፣ መካከለኛ የሚባሉ አሉት እንዳለ ከ30 ጁዝ ማለት ነው። እንደገና ደግሞ ቂሶርም የሚባሉ አሉት፣ አጫጭር የሚባሉ አሉት እና አጫጭር ሱራ ከሚባሉት መካከል አንዷ ሱራ ናት። መዓ ዛሊክ ግን ፊሃ ፈዋኢዱ ጀማ፣ በጣም በጣም ብዙ ጥቅምና ትልቅ ነገር የያዘች ናት። ይሄም ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ በይነ አዝሁሪና ይላሉ፣ በመካከላችን አርፈው ነበር ይላሉ። እነ እብኑ ዑመር እነ አነስ እብኑ ማሊክ ማለት ነው። አርፈው ነበርና ፈአግፋ ያኒ ኢግፋአተን፣ እንደ ማንቀላፋት ነገር አደረጋቸው ነቢዩን ዓለይሂ ሰላቱ ወሰላም እና ፈስተይቀዙ፣ ከዚያም ተነሱ፣ ከዚያ ከእንቅልፋቸው ባነኑ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱመ ተበሰመ፣ ከዚያም ፈገግ ብለው ሳቁ እና ጠየቋቸው ይላሉ። ምንድነው የሚያስቅህ ብለው ነቢዩን ዓለይሂ ሰላቱ ወሰላም፣ አው ሸኩም ሚነ ራዊ፣ ወይንም ምን እንዳሳቀኝ ታውቃላችሁ ወይ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ ይላሉ። ሶሐቦችን እዛ ያሉትን ሰዎች ማለት ነው። ቃሉ አላሁ ወረሱሉሁ አዕለም፣ አናውቅም ብለው አሏቸው። ቃለ ኡንዚለት ዐለየ ልአነ ሱረቱን፣ አሁን እኮ የሆነች ቁርአን አንቀጽ በእኔ ላይ ተወረደብኝ፣ ወረደችብኝ በእኔ ላይ የሆነች ቁርአን አንቀጽ ብለው አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እናም ይህም ሱራ ምንድን ነው? ይህቺ ኢና አዕጦይና ማለት ነው። ከዚያም ፈተላሃ ሐታ አኺረሃ፣ እንዳለ ሁሏንም እስከ መጨረሻ ሱራ ድረስ አነበቡ ማለት ነው። ኢና አዕጦይናከል ከውሰር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወል አብተር እስከሚለው ማለት ነው። እና ጠየቁን ይላሉ፣ ሀል ተድሩነ መል ከውሰር፣ እዚህ ቁርአን አንቀጽ ውስጥ ኢና አዕጦይናከ አልከውሰር የሚል አለ አይደለም? እና ከውሰር የሚባልን ታውቃላችሁ ወይ ብለው ጠየቋቸው ነቢዩ ዓለይሂ ሰላቱ ወሰላም ሶሐቦችን። ፈቃሉ ብለው አሏቸው ነቢዩን ዓለይሂ ሰላቱ ወሰላም ላ ነዕሪፉ፣ ይህን ጭራሽ አናውቅም ብለው አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ፈቃለ ሁወ ነህሩን አዕጧኒ አላሁ ተዓላ ፊል ጀና፣ በጀነት ውስጥ የሰጠኝ ወንዝ ነው። ሓፈታሁ ሚን ዘሀብ፣ ዳርና ዳሩ ከወርቅ የተሰራ የሆነና ወመጅራሁ ዱር ወልያቁት፣ ያቁትና ዱር የሆነ መፍሰሻው ደግሞ፣ ወበያዱሁ በያዱ ሰልጅ፣ ልክ ከበረዶ የነጣ እንደ በረዶ ነጭ የሆነና እንደ በያዱ ለበን፣ እንደ ወተት ነጭ የሆነና እንደዚሁም ደግሞ ወጡዕሙሁ ደግሞ አሕላ ሚን አልዓሰል የሆነ፣ ከዓሰል ከማር የበለጠ የሆነ፣ እንደዚሁም ደግሞ ወራኢሐቱሁ አፍደል ሚን አልሚስኪ ወአጥየብ፣ ከሚስክ የበለጠና በጣም ቆንጆ የሆነ ወንዝ በጀነት ውስጥ ይህን ነው የሰጠሁህ ብሎኛል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓላ ተፍሲሪን ማለት ነው። በአንድ ቀውል ይሄ ነው ከውሰር ብሎ ማለት ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሩን ይላሉ። እናም አላህ ምን ይላቸዋል? ኢና አዕጠይናከ፣ እኛ እኮ ለአንተ ሰጠንህ ይላቸዋል አላሁ ተባረከ ወተዓላ። ኢና ሲል ያኒ ብዙ ሆኖ አይደለም አላሁ ተባረከ ወተዓላ። ይሄ ምንድነው? አላሁ ተባረከ ወተዓላ ሙዓዘም እንደሆነ፣ ቀድሩ ትልቅ እንደሆነ ማለት ነው። ያኒ ለሌላው ልክ በአረበኛ ቃዒዳ ለጀምዓ የሚናገሩበትን ለሙፍረድ አድርገው ይጠቀሙበታል፣ ተዕዚም ሲፈልጉ ማለት ነው። እና አላሁ ተባረከ ወተዓላ ሙዓዘም የሆነ ስለሆነ ኢና ብሎ ጀመረ፣ እኛ ብሎ አለ። ያኒ ራሱን ነው የሚፈልግበት። አዕጦይና ከሰጠንህ አልከውሰር፣ ከውሰር ይሄንን የጀነትን ወንዝ አሁን የወሰፍነውን ሰጠንህ ብሎ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወይም ደግሞ ይላሉ አንዳንድ ሙፈሲሮች ይሄ ወንዝ ሳይሆን አልኪታበ ወሪሳለተን ነው ከውሰር ብሎ ማለት የተፈለገበት ብለው ይላሉ ነቢዩን ዓለይሂ ሰላቱ ወሰላም። ወይም ደግሞ ቁርአን ነው ወይም ደግሞ ንቡዋህ ነው ብለው ይላሉ ማለት ነው። ወይም ደግሞ አልአውላድ ማለት ብዙ ልጆችን ማለት ነው የሰጠንህ ብሎ ይፈስራሉ ሙፈስሮች ማለት ነው። እና ሲቀጥል ምን ይላል? فصل لربك وانحر። فصل ከዚያም ስገድ ማለት ነው። لربك أي لأمر ربك የጌታህን ትእዛዝ ለመፈጸም ስገድ፣ وانحر እረድም እርድህንም አድርስ ብሎ አላቸው ነብዩን عليه الصلاة والسلام ማለት ነው። إن شانئك أي إن مبغضك አንተን የሚጠላህ እኮ አላቸው ነብዩን عليه الصلاة والسلام هو الأبتر የዱንያ የአኸራ ጥሩ ነገሩና በጥሩ ነገር መወሳቱ የተቋረጠበት ሰው አንተን የሚጠላህ የሆነ ሰው ነው ብሎ አላቸው ነብዩን عليه الصلاة والسلام። ይሄ ምንድነው? ሌላኛው ቀውል ሰበበ ኑዙሉ ዓስ ብኑ ዋኢል የተባለ ሰው ነበርና ከዚያም فكان التقى مع النبي صلى الله عليه وسلم على الطريق መንገድ ላይ ነብዩ عليه الصلاة والسلام ጋር ተገናኘና ከዚያም አወራቸው። ካወራ በኋላ صناديد ቁረይሽ ከሆነ ቦታ ቤት ላይ ተሰባስበው ነበር። ሄደ ይሄ ሰውዬው ዓስ ብኑ ዋኢል የተባለው ሰው። ከዚያም ከሄደ በኋላ ጠየቁት፣ ማን ጋር ነበር? من الذي كنت تحدثه የምታወራው ሰው ማን ነበረ ብለው ጠየቁት። قال ذاك الأبتر ያ አስሉ የተቆረጠ ከአሁን በኋላ ምንም የማይቀጥል የሆነ ሰው ጋር ነው ብሎ አላቸው ለነዛ ሰዎች። ይህ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ልጃቸው ዓብዱላህ ከኸዲጃ የወለዱት ሙቶባቸው ነበር። ወልዓረቡ ደግሞ አረቦች በሰዓቱ ደግሞ አንድ ሰው ልጁ ከሞተበት ወንድ ልጅ የእሱን ዘር የሚያስቀጥልለት ሰው ከሞተበት አብተር ብለው ሰውየውን ይጠሩት ነበር እና ያ አብተር ጋር ነው ልጆቹ የሞቱበት ወንድ ልጅ የሌለው ጋር ነው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ሲናገር ረደን ዐለይሂ አላሁ ተባረከ ወተዓላ ላ ፈየብቃ ዚክሩከ ኢለል አኺራ እስከ አኺራ ድረስማ ያንቱ ስም ይወሳል ብሎ የአላሁ ተባረከ ወተዓላ ስም ተወስቶ ቀጥሎ የእሳቸው ስም ይወሳል ብሎ አላሁ ተባረከ ወተዓላ መለሰበት። ይሄው እስካሁን ድረስ የነቢዩ ዓለይሂ ሰላቱ ወሰላም ስም ሆነ ሳይቋረጥ፣ እንደዚሁም ደግሞ ይሄ ኡማው እንደ ልጃቸው ስለሆነ ለነቢዩ ዓለይሂ ሰላቱ ወሰላም በጭራሽ አይቋረጥም ብሎ አላሁ ተባረከ ወተዓላ ረደን ዐለይሂ መለሰበት ይላሉና ፈሶሊ ሊረቢከ ወንሐር ያኒ የተፈለገበት ምንድነው? ዒደል አድሓን ስገድ፣ ከዚያም ከዒደል አድሓ በኋላ ኡድሕያ እረድ ማለት ነው የተፈለገበት ይላሉ። አንዳንዶቹም ደግሞ አሉ ፈሶሊ ያኒ ሶላት ስገድ፣ ወንሐር ደግሞ በምትሰግድ ሰዓት ተክቢራ ስታደርግ ነሕር እስከ አንገትህ ድረስ እጅህን ከፍ አድርግ ማለት ነው ይላሉ። ወይም ደግሞ ሒዛአ ነሕሪከ በዚህ ባንገትህ ትክክል ከእምብርትህ አጠገብ እጅህን አስቀምጥ፣ ቀኝ እጅህን ግራ እጅህ ላይ ነው ብለው ይላሉና على كل ردا وتعظيما للنبي صلى الله عليه وسلم ይሄ ቁርአን አንቀጽ የወረደው ልክ ምን እንዳለው አላሁ ተባረከ ወተዓላ إن الله يدافع عن الذين آمنوا አላሁ ተባረከ ወተዓላ ከነዚያ ካመኑ ሰዎች እከላከልላቸዋለሁ አማኝ ከሆኑ ሰዎች ይላል አላሁ ተባረከ ወተዓላ ራሱ አማኝ መሆን ነው የሚጠበቅበት ለአንድ ሰው ማለት ነው። እና ለምን አላሁ ተባረከ ወተዓላ ሁሉም ነገር ይከላከልለታል፣ ሁሉም መጥፎ ነገር ያርቅለታል። እና አላህ እንደተናገረው ለነብዩ ዓለይሂ ሰላቱ ወሰላም መልስ ሰጠላቸው ማለት ነው። እና ባረከላሁ ፊኩም ሰምተን የምንጠቀም አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። በቀጣይ ፕሮግራም ደግሞ የምንገናኝ ይሆናል።